Wow አርሰናል፣ ዋንጫው የአርሰናል ነው በሉኝ። ብርሃኑ ሀብተወልድ ነኝ ከለቡ ያለን አድማጫችን አለ። ከዚያ ውጪ ከምርጡ አርሰናል ጋር ምርጡን ምሽት አሳልፈናል። አቤ አርሰናል ነኝ ከጨና ዋቻ ያለን አድማጫችን አለ። የ29ኛ ሳምንት የእንግሊዝ ፕሪሚየር ሊግ አንድ ተስተካካይ ጨዋታ ትላንትና ምሽት ተደርጓል። አርሰናል ትላንትና ቼልሲን 5-0 አሸንፏል። ማሸነፉ የሚገርም አይደለም፣ ግን በዚህ ደረጃ ማሸነፉ ለብዙዎች ምናልባት እንደ ዜና ሊታይ ይችላል። ትላንትና ምሽት ትሮሳርድ አስቀድሞ አራተኛው ደቂቃ ላይ የአርሰናልን የመሪነት ግብ ያስቆጠረ ተጫዋች ነው። ከዚያ በኋላ በመጀመሪያው አጋማሽ አርሰናል ተደጋጋሚ ማጥቃቶችን ሞክሮ ነበር፣ ነገር ግን ተጨማሪ ግብ አላስቆጠረም። የቼልሲ የጨዋታ መንገድም ከ15ኛው ደቂቃ በኋላ በደንብ እየሰራ ያለ ይመስል ነበር። እድሎችን አግኝተው ነበር። አንዳንዶቹን አልተጠቀሙባቸውም። ምናልባት ኒኮላስ ጃክሰን በመጀመሪያው አጋማሽ በጭንቅላቱ የሞከረው ኳስ ብቻ ነው በኢላማውን በጠበቀ ሙከራነት የተመዘገበው። ምናልባት ቢቆጠር ግብ ላይሆን የሚችል፣ በ VAR ሊሻር የሚችል፣ በጭንቅላት የሚመስል ግን በእጅ የተመታ ኳስ ነበረ። ከዚያ ውጭ ያሉት የቼልሲ ጥረቶች በሙሉ ኢላማቸውን የጠበቁ ሙከራዎችን እንኳን ማድረግ አልቻሉም። ካይ ሃቫርትስ ሁለት ግቦችን አስቆጥሯል በትላንትናው ምሽት ጨዋታ ላይ። እንደምታውቀው የቼልሲ ተጫዋች ነበር። አርሰናልም በተቃራኒነት የቼልሲ ተጫዋች ሳለ ደጋግሞ ገጥሟል። ግን አንድም ግብ በአርሰናል መረብ ላይ አላስቆጠረም ነበር። በሁለተኛው በተቃራኒነት ቼልሲን በገጠመበት ጨዋታ ግን ሁለት ግብ አስቆጥሯል። ከዚያ ውጭ ቤን ዋይት ሌላ ሁለት ግብ ያስቆጠረ ተጫዋች ነው። በትላንትና ምሽቱ ጨዋታ ላይ በእግር ኳስ ተጫዋችነት ሕይወቱ የመጀመሪያ በአንድ ጨዋታ ላይ ሁለት ግብ ሲያስቆጥር ለመጀመሪያ ጊዜ ነው ትላንትና ቤን ዋይት። የመሀል ተከላካይ ነው እንደምታውቀው። እግር ኳስን ሲጀምር አርሰናል ምናልባት በመሀል ተከላካይነት ዓመታትን እናጫውተዋለን በሚል እምነት ነው ከብራይተን በከፍተኛ ገንዘብ ያዘዋወሩት። ግን በኋላ በክለቡ በውሰት ሲጫወት የነበረው ሳሊባ ከመጣ በኋላ የግድ ቦታውን ለሳሊባ መልቀቅ ስለነበረበት ወደ ቀኝ ተገፍቶ ለመጫወት ተገዷል። አስፈላጊ በሚሆኑ አጋጣሚዎች ላይ ጉዳቶች ሲኖሩ የመሀል ተከላካይነት ቦታው ላይ ተመልሶም ሲጫወት አይተነዋል። ግን አሁን አይነተኛ የመስመር ተከላካይ መልክ ይዟል። በጣም ጥሩ ኳሶችን cross ያደርጋል። Dribble ኦቹ በጣም የተሻሻሉ ናቸው እና እንዴት ከጊዜ ወደ ጊዜ በአርቴታ ስር እያደገ እንዳለ በደንብ የሚያሳይ ሌላ ምሽት ትናንትና ምሽት አሳልፏል። እንግዲህ አስቀድመን እንዳልነው ይህንን ጨዋታ የጨረሰ የቼልሲ ደጋፊ ካለ በጣም ትዕግስተኛ አሊያም ደግሞ በውድድር ዓመቱ ጉዟቸው ተስፋ የቆረጠ መሆን አለበት እንጂ የሆነ ነገር ከጨዋታው አሳካለሁ ብለህ እያሰብክ 90 ደቂቃ ሙሉ አንድ ኢላማውን የጠበቀ ሙከራ ብቻ ለማየት የቼልሲን ጨዋታ የሚመለከት ያለ ደጋፊ አይመስለኝም። ለአርሰናል ደጋፊዎች ምናልባት በሶፋቸው ላይ ቁጭ ብለው ያዩ ሰዎች በየትኛውም አጋጣሚ ቢሆን ለመጨፈር ካልሆነ ከወንበር የሚያስነሳ አጋጣሚ አልነበረም በቼልሲ በኩል እና በዚህ ልክ ተደላድለው በተዝናኖት ውስጥ ሆነው ያዩት ጨዋታ ነበር። አሁን የቤት ስራውን ለሌሎች ክለቦች አርሰናል በጣም ከፍ እያደረገ መጥቷል። አስቀድሞ በተደራራቢ ጨዋታዎች ማድረጉ ሊጎዳው ይችላል የሚሉ ስጋቶች ነበሩ። ፈተና ነው፣ ምንም ጥያቄ አልነበረውም። ግን ከተወጣው በኋላ ያሉት ነገሮች ለአርሰናል መደላደል እንደሚሆኑ ቀድሞም ይታወቃል። እሱን ነው ትናንትና ምሽት ያስመለከተን። እንዳልኩት አርሰናል ብዙ የቁጥር ብልጫ ነበረው በትናንትናው ጨዋታ ላይ። 10 ኢላማቸውን የጠበቁ ሙከራዎችን አድርጎ ነው የወጣው። ቼልሲ አንድ ኢላማውን የጠበቀ ሙከራ ነው በጨዋታው አድርጎ የወጣው። ከዚያ ውጪ በሁለቱ ክለቦች መካከል ያለው ልዩነት በጣም ሰፊ እንደሆነ ትላንትና አስመልክቶናል። እንግዲህ አንዳች የሆነ የታክቲክ ወይም የስነ ልቦና ልዩነት ካልሆነ በስተቀር ቼልሲ የያዛቸው ተጫዋቾች ከአርሰናል በዚያ ልክ በተጋነነ መልኩ ያንሳሉ የሚል እምነት የለኝም እኔ በግሌ። ምክንያቱም በዝውውር መስኮቱ ካየሃቸው አንዳንዶቹ በቼልሲ ቤት ያሉ ተጫዋቾች በአርሰናል ይፈለጉ የነበሩ ጭምር ናቸው። ስለዚህ ያለ ምክንያት በአርሰናል የሚፈለግ የነበረ ተጫዋች በቼልሲ ቤት ሆኖ ደካማ ሊሆን አይችልም። ከዚያ ውጪ ከዚህኛው የውድድር ዓመት አስቀድሞም ቢሆን ሌሎች የተዘዋወሩ ተጫዋቾች ካያቸው በማንቸስተር ሲቲ እና በሌሎች ትልልቅ ክለቦች ጭምር ይፈለጉ የነበሩ ተጫዋቾች ናቸው እና የሆነ የታክቲክ መዳከም አሊያም የስነ ልቦና ችግር እንዳለ በቼልሲ ቤት በደንብ የሚያሳይ ይመስለኛል። ኤንዞ ፈርናንዴዝ በእንግሊዝ ውድ ከሚባሉ አማካኞች መካከል ሶስተኛው ነው። ሁሉም ምናልባት ሁሉም ውድ የሚባሉት አማካኞች በሙሉ በቼልሲ ቤት ነው ያሉት እንደምታውቀው። ከዚያ ውጪ ሙድሪክ በጣም ከፍተኛ ገንዘብ ወጥቶበት አርሰናል ያስፈርመዋል ተብሎ የዝውውር መስኮቱ ላይ ሲጠበቅ ግን ባልታሰበች በአንዲት ቅጽበት ወደ ቼልሲ የተዛወረ ተጫዋች ነው። ከዚያ ውጪ ካይሴዶ፣ ዲሳሲ፣ ኩኩሬያ፣ ጋላገር እና ጃክሰንን የመሳሰሉ ተጫዋቾች አሉ። ምናልባት አሁን ጃክሰን ስል የሚስቁ ሰዎች ሊኖሩ ይችላሉ። የጃክሰን ስም ሲነሳ ብዙ የቼልሲ ደጋፊዎች ደስተኞች አይደሉም። ግን በዚህ ልክ ሊማረሩበት የሚገባ ተጫዋች ነው ብዬ አላስብም። እርግጥ ነው ኮል ፓልመር ብዙ ነገሮችን በቼልሲ ቤት ለአዳዲስ ተጫዋቾች ከባድ አድርጓል። ምክንያቱም በተዛወረበት የውድድር ዓመት በፕሪሚየር ሊጉ ከከፍተኛ ግብ አስቆጣሪዎች መካከል አንደኛው ስለሆነ፣ በጥምረት የሊጉን ከፍተኛ ግብ አስቆጣሪነት ስለሚመራ። ግን ያ ማለት ኒኮላስ ጃክሰን በጣም መጥፎ ተጫዋች ነው ማለት ደግሞ አይደለም። ፓልመር በማንቸስተር ሲቲ ቤት ነው ሊጉ ያላመደው እንደምታውቀው በዓለማችን ምርጥ ከሚባሉ አሰልጣኞች ጋር ከአንዱ ጋር ሰርቷል። ስለዚህ ይሄ ተጫዋች መጥቶ ከአንዳንድ በቼልሲ ቤት ቢሳካለት ሊገርመን አይገባም። ያን ያክል አጋነን ልንመ ግን መጥፎ ፍረጃዎች እንዳሉ ይሰማኛል። እኔ በግሌ በሚባለው ልክ ሰዎች በሚተቹትና በሚጠሉት ልክ በጣም መጥፎ ተጫዋች አይደለም እንደምታውቀው። ግን ያለመታደሎች አሉ፣ ምንም ጥያቄ የለውም። ለምሳሌ ከሱ በላይ በጣም መጥፎ ጊዜ እያሳለፈ ያለው ተጫዋች በሊጉ ራሽፎርድ ነው። እንደ ጃክሰን ግን ሲብጠለጠል አታየውም፣ ብዙዎች ሲተቹት አታየውም። ለመጨረሻ ጊዜ አሁን በውድድር ዓመቱ እያሳየ ያለውን ብቃትና ያለፉት ጊዜያቶችን የራሽፎርድን ካየን ጃክሰን ይሻላል ብለህ ታነጻጽራለህ። ለምሳሌ በ6 ዓመት ሆኖታል በፕሪሚየር ሊግ መጫወት ከጀመረ ለማንቸስተር እና በሁለት አጋጣሚዎች ብቻ ነው ከ15 በላይ ግብ በአንድ የውድድር ዓመት ያስቆጠረው። ጃክሰን በመጀመሪያ የውድድር ዓመት በቼልሲ ቆይታው 13 ግቦች አሉት፣ 6 የመጨረሻ ኳሶችን አቀብሏል። ያን ያክል መጥፎ ብለን ልንገመገመው ልንመዝነው የምንችል ተጫዋች እንዳልሆነ በደንብ ይሰማኛል። አብዛኞቹ በውድድር ዓመቱ መጀመሪያ ላይ የሚሳካላቸው ተጫዋቾች ጥቂት ናቸው። እንደምታውቀው በፕሪሚየር ሊግ መላመድን ስለሚጠይቅ ሊጉ እንደ የራሽፎርድን ዓመታት ካነሳን ግን በ2019-20 17 ግብ ያስቆጠረበት፣ ከዚያ ውጭ ባለፈው የውድድር ዓመት በተመሳሳይ 17 ግብ ያስቆጠረበት ምርጥ ተብሎ የሚነሳለት ነው። በዚህ የውድድር ዓመት 7 የፕሪሚየር ሊግ ግብ ብቻ ነው ያለው። ኒኮላስ ጃክሰን 10 የፕሪሚየር ሊግ ግብ አለው። ለ6 ዓመታት በሊጉ ላይ የተጫወተ ተጫዋች ያላደረገውን ነገር በሊጉ አድርጓል። ምናልባት ራሽፎርድ በጣም ጥሩ potential አላቸው ተብሎ ከሚታመኑ ተጫዋቾች መካከል አንደኛው ነው ልንል እንችል ይሆናል በማንቸስተር ዩናይትድን ዘንድሮ። ቼልሲስ ምን አይነት ነው የሚለውን ደግሞ በደንብ ማየት የሚያስፈልግ ይመስለኛል። እና አንዳንድ ተጫዋቾች የጃክሰንን በጣም ጥሩ ተጫዋችነት በተመለከተ ለምሳሌ ዝላታን በቅርብ ምልክት ምነው ምስክርነት ሲሰጥ ሰምቻለሁ። ቼልሲዎች ሊደሰቱ ይገባል፣ በጣም በጣም ጥሩ አቅም ያለው ተጫዋች ነው የሚል አስተያየቱን ሰጥቷል። ከዚህ ውጪ ፎስተር በተመሳሳይ በተቃራኒነት ከገጠምኳቸው ተጫዋቾች መካከል በጣም ፈታኙ ተጫዋች ኒኮላስ ጃክሰን ነው ብሏል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ነው። በወልቭስም ሲጫወት እናውቀዋለን፣ በዋትፎርድም ተጫውቷል እና እንደዚህ አይነት ያለ ምክንያት ሙገሳዎች እንደማይሰጡት መቼም ግልጽ ነው። እና እንግዲህ ብዙዎች የትላንትና ምሽቱን ጨዋታ ጨምሮ የኒኮላስ ጃክሰን ኃጢአት ሊያደርጉት ይፈልጋሉ የቼልሲን ድክመት፣ ግን እንደዛ አይሰማኝም እኔ በግሌ። ቼልሲ ደካማ ነበር እንዳልኩት፣ በጣም በፍጹም የደርቢ ጨዋታ የማይመስል አይነት ስሜት ነበር ትናንትና የነበረው። 27 የግብ ሙከራዎች ተደርገውበታል ትናንትና በቼልሲ ላይ። ይሄ በአርሰናል ታሪክ ከ2003 ከ2004 የውድድር ዓመት በኋላ በአንድ ጨዋታ ብዙ ሙከራ ያደረገበት ሁለተኛ ምሽት ሆኖ አልፏል እና እንዴት ድንቅ እንደነበረ በደንብ የሚያረጋግጥ ነው። አርሰናል በታሪኩ 5 እና ከዚያ በላይ ግቦችን አስቆጥሮ ያሸነፈበት ስድስተኛ ጨዋታ ሆኗል በዚህ የውድድር ዓመት። እና በአንድ የውድድር ዓመት ከአምስት ጨዋታ በላይ አምስት ግቦችን አስቆጥረው አሸንፈው ዋንጫ ያላነሱት በፕሪሚየር ሊጉ ታሪክ ሁለት ክለቦች ብቻ ናቸው፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ። ማንቸስተር ዩናይትድ በ2011-2012 የውድድር ዓመት በአምስት ጨዋታዎች ላይ አምስት እና ከዚያ በላይ ግቦችን እያስቆጠረ አሸንፎ ግን ዋንጫ ሳያነሳ አልቋል። በግብ ልዩነት ያለቀ ጨዋታ እንደነበር ማን ነው የተጠናቀቀ የውድድር ዓመት እንደነበር እናስታውሳለን፣ ሲቲ ሻምፒዮን ሲሆን። ከዚያ ውጪ በ2019-20 ሲቲ ይሄንን አድርጎ ነበር፣ ግን ሊቨርፑል በጣም ድንቅ ዓመት አሳልፎ ነበር። በውድድር ዓመቱ መጨረሻ ላይ የሊጉ ሻምፒዮን ሆኖ ያጠናቀቀው ሊቨርፑል ነው። ዘንድሮ አርሰናል ሊጉን መምራት ጀምሯል። እንግዲህ አስቀድሜ እንዳልኩት 77 ነጥቦች ላይ ደርሷል። ተከታዩ ሊቨርፑል ነው። ዛሬ ጨዋታ አለው። ምናልባት እንግዲህ የሊቨርፑልን ውጤት በንቃት ይጠብቃሉ። ግን ተከትሎ የሚመጣው ሌላኛው ክለብ ደግሞ ሲቲ ነው። ቀሪ ጨዋታዎችን በሙሉ የሚያሸንፍ ከሆነ ዳግም የሊጉ አናት ላይ ይቀመጣል። ግን ለሌሎች ክለቦች አስቀድሜ እንዳልኩት የቤት ስራውን በጣም ከፍ ያደረገ ምሽት ትላንትና አርሰናል አሳልፏል። Wow አርሰናል፣ ዋንጫው የአርሰናል ነው በሉኝ። ብርሃኑ ሀብተወልድ ነኝ ከለቡ ያለን አድማጫችን አለ። ከዚያ ውጪ ከምርጡ አርሰናል ጋር ምርጡን ምሽት አሳልፈናል። አቤ አርሰናል ነኝ ከጨና ዋቻ ያለን አድማጫችን አለ። ብዙዎች የአርሰናል ደጋፊዎች ባለፉት ሁለት ጨዋታዎች ላይ ብዙ ነገራቸው ምንድን ነው ስሜታቸው ትክክል አልነበረም። ለክለባቸው የነበራቸው ነገር አሁን በትክክል ወደ ነበሩበት እየተመለሱ ይመስለኛል። የአርሰናልና የሲቲ የሊቨርፑል ነጥብ ብታሳውቁን ዘኪ ነኝ ከጎንደር ያለን አድማጫችን አለ። አርሰናል 77 ነጥብ፣ ሊቨርፑል 74 ነጥብ፣ አንድ ቀሪ ጨዋታ አለው። ማንቸስተር ሲቲ 73 ነጥብ፣ ሁለት ቀሪ ጨዋታ አለው። ስለዚህ የማንቸስተር ሲቲ የሚደመር ከሆነ ቀሪ ሁለት ጨዋታዎችን የሚያሸንፍ ከሆነ ወደ 79 ነጥብ ከፍ ይላል። በጣም ብዙ መልእክቶች ናቸው። ከልብ እናመሰግናለን ለሁሉም አስተያየቶቻቸው። ዛሬ ምሽት በፕሪሚየር ሊጉ ጨዋታዎች ይደረጋሉ። ክሪስታል ፓላስ ከኒውካስል ምሽት 4 ሰዓት ላይ ይደረጋል። ዛሬ ከሚደረጉ ጨዋታዎች መካከል ምናልባት የብዙዎችን ትኩረት የሚስበው ጨዋታ ይሄ ይመስለኛል። ትልቁ የትኩረት አቅጣጫ እንዲሆን ያደረጉት ሰው ኦሊቨር ግላስነር ናቸው። አዲሱ የክሪስታል ፓላስ አሰልጣኝ በጣም በጣም ጥሩ አቅም እንዳላቸው በፓላስም ቀድሞም ቢሆን በጀርመን በነበራቸው ቆይታ በደንብ እያሳዩ ያሉ ሰው ናቸው። በፓላስ አሰልጣኝነታቸው ብዙ ጨዋታዎችን እያሸነፉ አይደለም። እርግጥ ለመናገር ክለቡን ከተረከቡ በኋላ 3 ጨዋታዎችን ያሸነፉት፣ ግን የመጨረሻ ሁለት ድሎቻቸው በደንብ ምን ማድረግ እንደሚችሉ ለተቀናቃኞቻቸው በደንብ ያሳዩበት ይመስለኛል። የሊቨርፑል የአንፊልዱ ድል ብዙዎች የሚረሱት አይደለም። ከሜዳቸው ውጭ ተጉዞ 1-0 አሸንፈዋል። ከዚያ ውጭ የመጨረሻ ጨዋታቸው ዌስትሃምን 5-2 ያሸነፉበት ጨዋታ ነው። ስለዚህ በደንብ ትልቅ አቅም ያላቸው አሰልጣኝ እንደሆኑ የሚያሳይ ነው። ሌላ ዛሬ ምሽት ከትልቅ ጡንቻ ካለው ክለብ ጋር የሚያደርጉት ጨዋታ ነው ከኒውካስል ጋር። ኒውካስል 4 ተከታታይ ጨዋታዎችን አልተሸነፈም። ከዚያ ውጪ በመጨረሻ ጨዋታው ቶተንሃምን 4-0 ነው ያሸነፈው እና በደንብ የሁለቱ ክለቦች ጨዋታ እንዲጠበቅ ከሚያደርጉ ምክንያቶች መካከል እነዚህ ናቸው። ማንቸስተር ዩናይትድ ከሼፊልድ ምሽት 4 ሰዓት ላይ ይጫወታል። ማንቸስተር ዩናይትድ በዚህ ዓመት በክለቡ ታሪክ ምናልባት መጥፎውን ውጤት ይዞ ሊያጠናቅቅ የሚችልበት እድል በጣም ሰፊ ይመስለኛል። አሁን ያለበት ደረጃ ላይ የሚገኘው ዩናይትድ በክለቡ ጥንካሬ ሳይሆን ሌሎች ክለቦች በእድሎችን ባለመጠቀማቸው በሌሎችም መዳከም ጭምር እንጂ ምናልባት ለምሳሌ ቼልሲ ትላንትና አሸንፎ ቢሆን ኖሮ ማንቸስተር ዩናይትድ ወደ 8ኛ ደረጃ ዝቅ ይል ነበር እና በጣም ስጋት ውስጥ ሆነው ነው ቴንሃግ እያንዳንዱን ጨዋታ የሚያደርጉት። ሼፊልድ ነው ተጋጣሚው ብለን ቀለል አድርገን ልናየው እንችል ይሆናል። ግን በሻምፒዮንሺፕ ክለብ ለዚያውም በሻምፒዮንሺፑ 8ኛ ደረጃ ላይ ባለ ክለብ እንዴት እንደተፈተኑ በኤፍኤ ካፑ ከብዙዎቻችን አእምሮ የሚጠፋ አይመስለኝም። ምናልባት እንግዲህ ነገሮችን እንቀይራለን የሚል አስተያየታቸውን ሰጥተዋል። ከእያንዳንዱ ጨዋታ በኋላ የሚሰጧቸው አስተያየቶች ደግሞ በተለይ በደጋፊዎች በደንብ እንዴት ነው በቁስል ላይ እንጨት እንደ መስደድ ያክል ነው ይሏቸዋል የዩናይትድ ደጋፊዎች። መጥፎ ምሽት አሳልፈው እንኳን መጥተው ማመን አይፈልጉም፣ ይቅርታ መጠየቅ አይፈልጉም። በዚያ የዩናይትድ ደጋፊዎች ቅሬታ አላቸው። ለሁሉም ዛሬ ሌላ እንደዚህ አይነት ምሽት ዩናይትድ ያሳልፋል ወይስ በኦልትራፎርድ የተደላደለ ምሽት የተደላደለ ድል ይዞ ይወጣል? የምናየው ነው የሚሆነው። በክለብ ውስጥ የሆኑ የ system ችግር እንዳለ ግን በግልጽ አንዳንድ ተጫዋቾች ጭምር ወጥተው መናገር ጀምረዋል። አሁን ሆይላንድ የቡድን አጋሮቼ ኳስ እያቀበሉኝ አይደለም የሚል ቅሬታ አለው። አብዛኛውን የጨዋታ ክፍለ ጊዜ ከሚያጠቃበት ይልቅ የሚከላከልበት እየበለጠ መጥቷል እና ይሄን አስተያየት ባይሰጥ የሚገርም አይመስለኝም። ከዚያ ውጪ ቴንሃግን በተመለከተ ብዙዎች አሁን ከዩናይትድ ጋር ያላቸው እህል ውሃ ተቋጭቷል የሚል አስተያየቶችን ይሰጣሉ። አለን ሺረር እና ክሪስ ሱተን በቢቢሲ በተንታኝነት የሚሰሩ የቀድሞ ተጫዋቾች ናቸው። ሁለቱም በተመሳሳይ ቴንሃግ ላይ ያላቸው ነገር በዩናይትድ ያላቸው ቆይታ ያለቀ ይመስላል የሚል እምነት እንዳላቸው እንደዚሁ አስተያየታቸውን ሰጥተዋል። ከዚያ ውጪ ቴንሃግን በተመለከተ ግን በጣም ልዩ እንክብካቤ እንደነበራቸው የቀድሞ የክለቡ አሰልጣኝ ጆዜ ሞሪኒዮ ተናግረዋል። ሰሞኑን በማንቸስተር ዩናይትድ ሳለሁ ቴንሃግ ያገኘውን እገዛ ያክል እኔ እገዛ አላገኘውም የሚል አስተያየታቸውን ሰጥተዋል። ግን ክለቡን በተመለከተ በጣም መጥፎ ጉዞ ላይ ነው የሚል ግልጽ አስተያየታቸውን ሰጥተዋል። ለምሳሌ እኔ ከ5 እና ከ6 ዓመት በፊት በማንቸስተር ዩናይትድ የማልፈልጋቸው ተጫዋቾች አሁን በክለቡ ይጫወታሉ የሚል አስተያየታቸውን ሰጥተዋል እና ከዚህ በላይ በትልቅ ደረጃ መፎካከር ለሚፈልግ ክለብ ያለበትን መጥፎ ቁመና የሚያሳይ ነገር ያለ አይመስልም። የሌላኛው የዛሬ ምሽት ጨዋታ ኤቨርተንን ከሊቨርፑል የሚያገናኘው ጨዋታ ነው። በመርሲሳይድ ደርቢ ሁለቱ ክለቦች ይገናኛሉ። የቅርብ ጊዜ የመርሲሳይድ የበላይነቱን የያዘው ሊቨርፑል ነው እንደምታውቀው። አርሰናል ማን ነው የመጨረሻ 12 ጨዋታዎችን እንኳን ከተመለከትን በሜዳው ኤቨርተን አንድ ጨዋታ ብቻ ነው ማነው አንድም ጨዋታ አላሸነፈም ሊቨርፑልን። ከመጨረሻ 26 ጨዋታዎች ደግሞ በአጠቃላይ ካደረጓቸው ግንኙነቶች አንድ ጨዋታ ብቻ ነው ያሸነፈው። ስለዚህ ሊቨርፑል የተሻለ እድል ይዞ ነው ዛሬ ከሜዳ ውጭ ይህንን ጨዋታ የሚያከናውነው። ከዚያ ውጪ ቀይ ካርድ የሚወደው ጨዋታ ነው። በፕሪሚየር ሊግ ታሪክ የሁለቱ ክለቦችን የእርስ በርስ ግንኙነት ያክል ቀይ ካርድ የተመዘዘበት ጨዋታ የለም። 23 ቀይ ካርዶች በሁለቱ ክለቦች ግንኙነት ተመዘዋል። ኤቨርተንን በተመለከተ ከወራጅ ቀጠና 5 ነጥቦች ርቋል። ከዚያ ውጪ ሊቨርፑል ዛሬ ካሸነፈ ከአርሰናል ጋር ነጥቡን ያስተካክላል። የጣሊያን የኮፓ ኢታሊያ እንደዚሁ የግማሽ ፍጻሜ አንድ ጨዋታ ትላንትና ምሽት ተደርጎ ነበር። ላዚዮ ከዩቬንቱስ ተጫውቶ ላዚዮ 2-1 በሆነ ውጤት ጨዋታውን አሸንፎ ነበር። ነገር ግን በድምር ውጤት ዩቬንቱስ 3-2 አሸንፎ ወደ ፍጻሜ ማለፉን አረጋግጧል። ካስቲሌዮስ በትላንትናው ጨዋታ ላይ ሁለቱንም የላዚዮ ግቦች አስቆጥሯል። ሚሊክ ለዩቬንቱስ ወደ ግማሽ ፍጻሜ ወደ ፍጻሜ የወሰደቻቸውን ግብ ያስቆጠረው ተጫዋች እሱ ነው። ዩቬንቱስ ለ22ኛ ፍጻሜው ነው ለኮፓ ኢታሊያ ሲደርስ፣ ከነዚህ መካከል 14ቱን በማሸነፍ በጣሊያን እግር ኳስ ብዙ የኮፓ ኢታሊያ ዋንጫ በማሸነፍ ቀዳሚው ክለብ ነው። ዛሬ ምሽት አንድ የግማሽ ፍጻሜ ጨዋታ ይደረጋል። አታላንታ ከፊዮረንቲና ምሽት 4 ሰዓት ላይ ይጫወታሉ። የመጀመሪያውን ዙር ጨዋታ ፊዮረንቲና 1-0 አሸንፎ ነበር። ስለዚህ ከሜዳ ውጪ ነው ዛሬ የሚጫወተው። ምን ይከሰታል አናውቅም፣ ግን የሁለቱ ክለቦች አሸናፊ በፍጻሜ ዩቬንቱስን ይገጥማል። በእንግሊዝ ሻምፒዮንሺፕ ትላንትና ምሽት ሌስተር ሲቲ ሳውዝሃምፕተንን 5-0 አሸንፏል። ፋታው 3 ግቦችን አስቆጥሯል። ኒዲዲና ቫርዲ ሌሎችን የሌስተር ግቦች ያስቆጠሩ ተጫዋቾች ናቸው። ሁለት ጨዋታ ነው የሚቀረው በሻምፒዮንሺፑ። ሌስተር ሲቲ ከቀሪ ሁለት ጨዋታዎች አንድ ነጥብ ማግኘት የሚችል ከሆነ የፕሪሚየር ሊጉን ወደ ፕሪሚየር ሊግ ማደጉን ያረጋግጣል። ከዚያ ውጪ ሊድስ ተከታይ ነው፣ 4 ነጥቦች ከሌስተር ያንሳል። ስለዚህ እሱ ከቀጣይ ጨዋታዎቹ ማሸነፍ የግድ ይጠበቅበታል ወደ ፕሪሚየር ሊግ መመለሱን ለማረጋገጥ። በፈረንሳይ ሊግ አንድ ዛሬ ምሽት ጨዋታዎች ይደረጋሉ። ሎሪዮ ከፓሪስ ሳን ጀርማ፣ ማርሴይ ከኒስ እና ሞናኮ ከሊል በሊጉ የሚደረጉ ተስተካካይ ጨዋታዎች ናቸው። የሁለተኛው የኢትዮጵያ አትሌቲክስ ፕሮጀክቶች ሻምፒዮና ዛሬ መደረግ ይጀምራል። 12 የክልልና የከተማ አስተዳደር ከከተማ አስተዳደር የተውጣጡ ክለቦች በዚህ ሻምፒዮና ላይ እንደሚሳተፉ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ከዚያ በተጨማሪ እንግዲህ ከ18 ዓመትና ከ16 ዓመት በታች ያሉ አትሌቶች ናቸው በዚህ ውድድር ላይ የሚሳተፉት። በአጠቃላይ 450 አትሌቶች በዚህ ውድድር ላይ እንደሚሳተፉ አትሌቲክስ ፌዴሬሽኑ አስታውቋል። 24 ማነው 247 የሴት አትሌቶችና 203 ወንድ ተወዳዳሪ አትሌቶች በዚህ ውድድር ላይ እንደሚሳተፉ እንደዚሁ ይፋ ተደርጓል። ዓላማው እንግዲህ ብዙ ጊዜ በታዳጊነት ደረጃ ያሉ አትሌቶች ብዙ የውድድር ጊዜ እንደማያገኙ ይታወቃል። በዚያ ምክንያት ለአትሌቶች ለታዳጊ አትሌቶች በቂ የውድድር ጊዜ እንዲያገኙ በማሰብ የተደረገ እንደሆነ ታውቋል። ከዚያ ውጪ በየክልሉ የሚሰሩ ፕሮጀክቶችን በተመለከተም የስልጠናቸው አቅም ምን ላይ ነው የሚለውን ለመገምገም የሚረዳ ውድድር እንደሆነ ተነግሯል። ከዚያ በተጨማሪ እንግዲህ የዓለም አቀፍ የአትሌቲክስ Integrity Unit ን ሕግ የተከተለ የአትሌቲክስ ውድድር ነው። ስለዚህ እያንዳንዱ ተወዳዳሪ የእድሜ ተገቢነትንና ሌሎች ከውድድሩ ጋር አስፈልገው የሚደረጉ እያንዳንዱ ምርመራዎች በሙሉ ለወርልድ አትሌቲክስ እንደሚላኩ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። መቼም ሁልጊዜም የሀገር ውስጥ የሚደረጉ ውድድሮች እድሜን በተመለከተ ጥያቄ እንደሚነሳባቸው ይታወቃል። ስለዚህ እሱን ለመመለስ የታሰበ አይነት እንደሆነ ምልክት የሚሰጥ እና ደግሞ ከዚህ በኋላ ምናልባት ተተኪዎችን ማፍራት ካለብን በዚህ ልክ ያሉ በዚህ እድሜ እርከን ላይ ያሉ ተወዳዳሪዎችን በተገቢ እድሜያቸው እንዲወዳደሩ ማድረግ ትክክለኛው መስፈርት ይመስለኛል። አንዳንድ ጊዜ ለጊዜያዊ ውጤት በሚል የሚደረጉ ማጭበርበሮች በቀጥታ በትሩ የሚያርፈው ሀገር ላይ ነው። የኋላ ኋላ እድሜያቸው ከገፉ በኋላ ይመጡና ወጣት ነን በሚል ከሌሎቹ ጋር compete ማድረግ ሲያቅታቸው ታያለህ። ቶሎ ከአትሌቲክሱም ይወጣሉ አንዳንዱ እና እንዴት በወጣትነት እድሜያቸው ይወጣሉ እንላለን። በሰፈራቸው በቤተሰባቸው የሚታወቅና በእኛ የምናውቀው በሚዲያ የሚታወቀው እድሜያቸው በጣም የተለያየ ነው። ስለዚህ አንዳንዴ ከዚያ የመጣ ነው። እሱን ለመቅረፍ በሚያስችል መልኩ እንደሚሰራ ነው የተነገረው።